ሰላም፣ የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ ከሶማሌላንድ ወደብ ስምምነት ጋር ተያይዞ ዲፕሎማሲያዊ አተካራ ውስጥ የሰነበቱት ኢትዮጵያና ሶማሊያ በአንካራ ያደረጉትን ሁለተኛውን ዙር ውይይት በመጪው መስከረም ለመቀጠል ተስማምተው ትላንት እንደቋጩት ተገለጸ። 2 ቀናት የተካሄደው የአሁኑ ዙር ውይይት መሻሻሎች የታየበት እንደነበር ተነግሯል። በውይይቱ የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴና የሶማሊያው የውጭ ጉዳይና ዓለም አቀፍ ትብብር ሚኒስትር አህመድ ሞአሊም ተገኝተዋል። የኢትዮጵያ ልዑክ ከአምባሳደር ታዬ በተጨማሪ የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስና የጠቅላይ ሚኒስትር ጽህፈት ቤት የውጭ መገናኛ ብዙሃንና የዲጂታል ፕሬስ ጸሐፊ ቢለኔ ስዩምን ያካተተ ነበር። ከውይይቱ መጠናቀቅ በኋላ የቱርክ የውጭ ጉዳይ ሚኒስትር ሀካን ፊዳንን ጨምሮ የሶስቱ ሀገራት የውጭ ጉዳይ ሚኒስትሮች በጋራ መግለጫ ሰጥተዋል። በመግለጫቸውም ሀካን ፊዳን ውይይቱ መሻሻሎች የታዩበት እንደሆነና ሶስተኛው ዙር ውይይት በሚቀጥለው ዓመት መስከረም 7 ቀን 2017 ዓ.ም እንደሚካሄድ ጠቁሟል። በአሁኑ ውይይት ከመጀመሪያው ዙር አንጻር ውይይት የተደረገባቸው ጉዳዮች በከፍተኛ ሁኔታ መጨመራቸውን የገለጹት ሚኒስትሩ በውይይቱ ዝርዝርና ቴክኒካዊ ጉዳዮች ላይ ትኩረት መደረጉን ተናግረዋል። አምባሳደር ታዬ በበኩላቸው ኢትዮጵያ ውጥረቱን ለማርገብና በቀጠናው ያለውን ግንኙነት ወደ ነበረበት ለመመለስ ጥረት ማድረጓን ገልጸዋል። አክለውም አሁን ያለውን ልዩነት ለመፍታትና ከሶማሊያ ጋር ያላትን ግንኙነት ወደ ነበረበት ለመመለስ ቀጣይ ውይይት ለማድረግ ዝግጁ መሆኗን ተናግረዋል። የሶማሊያ የውጭ ጉዳይ ሚኒስትር አህመድ ሞሊም በበኩላቸው ሶማሊያ ሁሉንም ወገኖች የሚጠቅም ሰላማዊ መፍትሄ ላይ ለመድረስ ቁርጠኛ መሆኗን ተናግረዋል። የራስ ገዟ ሶማሌላንድ መንግስት በበኩሉ በሞቃዲሾ አስተዳደርና በኢትዮጵያ መካከል የተጀመረውን ንግግር ሲከታተል መቆየቱን ገልጿል። አክሎም ከኢትዮጵያ ጋር የተደረሰውን የመግባቢያ ስምምነት ለመተግበር ቁርጠኛ መሆኑን አረጋግጧል። የአሁኑ ውይይት ከመደረጉ ቀናት በፊት የውይይቱ አመቻች ሀገር ቱርክ ፕሬዝዳንት ሬሲፕ ጣይብ ኤርዶዋን የሁለቱ ሀገራት መሪዎችን በስልክ አነጋግረዋል። በውይይታቸው ወቅት ዶክተር አብይ የ120 ሚሊዮን ሕዝብ ሀገር ለሆነችው ኢትዮጵያ በጋራ ስምምነት መንገድ የባህር በር የማግኘት አስፈላጊነትን አጽንኦት ሰጥተው ማንሳታቸውን ጽህፈት ቤታቸው አስታውቋል። ባለፈው ታህሳስ ኢትዮጵያ የባህር በር የማግኘት ፍላጎቷን እውን የሚያደርግ የመግባቢያ ስምምነት ከሶማሌላንድ ጋር መፈራረሟ ይታወሳል። ስምምነቱን ኢትዮጵያ በኤደን ባህረ ሰላጤ የወደብ አገልግሎትና ወታደራዊ base ሊዝ ለማግኘት የሚያስችላት መሆኑን ገልጻለች። ሶማሌላንድ ደግሞ በስምምነቱ መሰረት ኢትዮጵያ እንደ ሀገር እውቅና እንደምትሰጣት ተናግራ ነበር። የኢትዮጵያ መንግስት ግን በሂደት ሶማሌላንድ እውቅና ለማግኘት የምታደርገውን ጥረት በጥልቅ አጢኖ አቋም የሚወስድበትን አግባብ እንደሚያካትት ነበር በወቅቱ የገለጸው። ሁለቱ ሀገራት ስምምነቱን ከፈረሙ በኋላ ሶማሊያ በተደጋጋሚ ተቃውሟን ያሰማች ሲሆን በኢትዮጵያ የሚገኙትን አምባሳደሯንም መጥራቷ ይታወሳል። በሰኔ ወር ኢትዮጵያና ሶማሊያ የመጀመሪያውን ዙር ውይይት በአንካራ ካካሄዱ በኋላ ውይይታቸው ከሶማሌላንድ ባሻገር ሌሎችንም ጉዳዮች ያካተተ እንደነበር የኢትዮጵያ የውጭ ጉዳይ ሚኒስቴር ቃል አቀባይ ቢሮ መግለጹ ይታወሳል። ከሶማሌላንዱ ስምምነት በተጨማሪ በሶማሊያ የአፍሪካ የሰላም ማስከበር ኃይል ተገባዶ ሌላ አዲስ ምዕራፍ መጀመሩ እንዲሁም በቀጠናው እየተስተዋለ ያለ ህገወጥ የጦር መሳሪያ ዝውውር ላይ የተፈጠረ አለመግባባት በሁለቱ ሀገራት ውጥረት ከፈጠሩ ጉዳዮች ውስጥ ተጠቃሽ ናቸው። የጤና ሚኒስቴር በተያዘው በጀት ዓመት አጋማሽ ላይ ሶስት አዳዲስ የህፃናት ክትባቶችን መስጠት እንደሚጀምር አስታወቀ። ክትባቶቹን በዘመቻና በመደበኛ መልክ መስጠት እንደሚጀምርና ለዚህም አስፈላጊ የሆኑ ግብዓት የማሟላትና ፋይናንስ የማመቻቸትን ጨምሮ ዝግጅት መደረጉን በጤና ሚኒስቴር የእናቶች ህጻናትና አፍላ ወጣቶች ጤና አገልግሎት ተጠባባቂ መሪ ዋና ስራ አስፈጻሚ ዶክተር አለማየሁ ሁንዱማ ተናግረዋል። ክትባቶቹ ልጆች በተወለዱ በ24 ሰዓት ውስጥ የሚሰጠው የጉበት በሽታ ሄፓታይተስ ቢ መከላከያ እንዲሁም የቢጫ ወባ፣ yellow fever ና የወባ ክትባት መሆናቸውን ተናግረዋል። የጉበት በሽታ መከላከያ ክትባቱ እንደ ሀገር በሽታውን ለመቀነስና አስቀድሞ ለመከላከል እንዲቻል ህጻናት እንደተወለዱ እንደሚሰጥም ገልጸዋል። የቢጫ ወባ ክትባት ደግሞ ከ9 ወር እስከ 59 ዓመት ላሉ ሰዎች የሚሰጥ መሆኑን የገለጹት ዶክተር አለማየሁ ክትባቱ አሁን 9 ወር ላይ ላሉ ህጻናት እንደሚሰጥና በዘመቻ መልክ ግን በተጠቀሰው ዕድሜ ክልል ውስጥ ያሉ ሰዎችን ለማዳረስ እንደሚሰራ አስረድተዋል። የወባ ክትባት ደግሞ ከአየር ንብረት ለውጥ እንዲሁም ከቆሻሻ አወጋገድ ጋር ተያይዞ ባሉ ችግሮች እንደሚከሰት ገልጸው ይህንን ለመከላከል ከ5 ወር እስከ 2 ዓመት ላሉ ህጻናት እንደሚሰጥ ገልጸዋል። ወላጆችና አሳዳጊዎችም ህጻናትን በማስከተብ ኃላፊነታቸውን እንዲወጡም ጥሪ አቅርበዋል። የአፍሪካ ህብረት የጤና ቁጥጥር ማዕከል AUCDC በአፍሪካ ሀገራት እየተስፋፋ የመጣውን የፈንጣጣ ወረርሽኝ አስቸኳይ ትኩረት የሚሻ የማህበረሰብ ጤና ስጋት የሚል ምደባ ሰጠው። ምደባው በቅርቡ በአራት ሀገራት መልሶ የተቀሰቀሰውን ወረርሽኝ ለመከላከል የሚያግዝ ገንዘብና የማቴሪያል ሀብት ለማሰባሰብ ያስችላል ተብሎ ይጠበቃል። እንደ AUCDC አሃዛዊ መረጃ ከፈረንጆቹ 2022 እስከ ነሐሴ 4 ቀን 2024 ዓ.ም ባለው ጊዜ 38,465 የኤምፖክስ ታማሚዎች እንደተመዘገቡና በሽታውም ለ1456 ሰዎች ሞት ምክንያት እንደሆነ ተገልጿል። ከዚህ ቀደም monkeypox፣ በአሁኑ ስሙ ደግሞ ኤምፖክስ እየተባለ የሚጠራው የፈንጣጣ በሽታ ከ1970 ጀምሮ የዓለም የጤና ድርጅትም WHO ዛሬ በሚያደርገው ስብሰባ ልክ እንደ AUCDC በዓለም አቀፍ ደረጃ አሳሳቢ የሆነ የማህበረሰብ ጤና እክል የሚል ምደባ ለወረርሽኙ ይሰጠው ወይ የሚለው ላይ ይወያያል። ምደባው እጅግ በጣም ከፍተኛ የስጋት ደረጃ ላይ ሲደርስ የሚሰጥ ሲሆን ከ2009 ጀምሮ ለ H1N1 swine flu፣ ለፖሊዮ ቫይረስ፣ ለኢቦላ፣ ለዚካ ቫይረስ፣ ለኮቪድ-19 እና በ2022 ለኤምፖክስ ተሰጥቷል። ዜናው እስከተጠናቀረበት ሰዓት ድረስ የ WHO የስብሰባ ውጤት አልታወቀም። ኤምፖክስ በ1970 በኮንጎ ዲሞክራሲያዊ ሪፐብሊክ ከእንስሳት ወደ ሰው የተላለፈ ቫይረስ ሲሆን ትኩሳት፣ የመግል ቁስለት የሚመስል ሽፍታና የጡንቻ መሸማቀቅ ምልክቶቹ ናቸው። ቫይረሱ ሁለት ዝርያዎች የነበሩት ሲሆን clade 1 የሚባለው በኮንጎ ዲሞክራሲያዊ ሪፐብሊክ፣ clade 2 የሚባለው ዝርያ ደግሞ በምዕራብ አፍሪካ የሚከሰት ነው። ከቅርብ ጊዜ ወዲህ ደግሞ clade 1b subclade የተባለ ዝርያ እየተስተዋለ መሆኑ ተገልጿል። እንደ አውሮፓውያን አቆጣጠር በ2022 ወረርሽኙ በኮንጎ ተከስቶ WHO ዓለም አቀፍ የማህበረሰብ ጤና እክል የሚለውን ምደባ ከሰጠው በኋላ በግንቦት 2022 መልሶ ምደባውን አንስቶታል። በዚህ ወቅት 90 ሺህ የኤምፖክስ ቫይረስ ተጠቂዎች የነበሩ ሲሆን 140 ሰዎችም በዚሁ ሳቢያ ሞተዋል። ከዛ ወዲህ ደግሞ እንደ አውሮፓውያን አቆጣጠር በመስከረም 2023 አዲስ clade Lb subclade የተባለ ዝርያ በኮንጎ የተስፋፋ እየመጣ ሲሆን በቅርብ ወራት ደግሞ ወደ ሌሎች ምስራቅ አፍሪካ ሀገራት ተሰራጭቷል። ብሩንዲ፣ ኬንያና ኡጋንዳ የቫይረሱ ተጠቂዎች በግዛታቸው እንደተገኙ አስታውቋል። የኢትዮጵያ የጤና ሚኒስቴር እስካሁን በዝንጀሮ ፈንጣጣ ኤምፖክስ ተይዟል ተብሎ የተረጋገጠም ሆነ የተጠረጠረ ታማሚ እንደሌለ ዛሬ በፌስቡክ ገጹ ባወጣው መግለጫ አሳውቋል። ከኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ጋር በመሆን የህብረተሰብ ጤና አደጋዎች ማስተባበሪያና ምላሽ ማዕከል እንዳቋቋመ ያስታወሰው የጤና ሚኒስቴር በተለይም ከኬንያ በሚያዋስኑት ኦሮሚያ፣ ሶማሊያና ደቡብ ኢትዮጵያ ክልሎች በሚገኙ ኬላዎች እንዲሁም በቦሌ ዓለም አቀፍ አየር ማረፊያ ከወትሮ የተጠናከረ የቅኝትና የመለየት ስራ እየተገበረ መሆኑንም አሳውቋል። የኢትዮጵያ ሰነደ መዋለ ንዋይ ገበያ ለአክሲዮን ግብይት የሚጠቀምበትን ዘመናዊ የኤሌክትሮኒክ መገበያያ ስርዓት ለመዘርጋት የሚያስችሉ ሁለት ስምምነቶችን ከፓኪስታኑ ኢንፎቴክ የቴክኖሎጂ ኩባንያ ጋር ተፈራረመ። ስምምነቱን የገበያው ዋና ዳይሬክተር ዶክተር ጥላሁን ካሳሁንና የኢንፎቴክ ኩባንያ ዋና operating officer መሐመድ ሀሪስ ናስር ትላንት ተፈራርመውታል። የመጀመሪያው ስምምነት የሰነደ መዋለ ንዋይ ገበያው ለአክሲዮን ግብይት የሚጠቀምበትን ዘመናዊ የኤሌክትሮኒክ መገበያያ ስርዓት ንድፍ ማዘጋጀት፣ ማቅረብና መዘርጋት እንደሆነ ተገልጿል። ይህም የገበያ ግልጽነትን ለማረጋገጥ እንደሚያስችል ተቋሙ ባወጣው መግለጫ ጠቁሟል። በተመሳሳይ ሁለተኛው ስምምነት በገበያው የድለላ ስራ የሚሰሩ ኩባንያዎች አገልግሎት የሚያቀላጥፉ የቴክኖሎጂ ስርዓቶችን ንድፍ ለማዘጋጀት፣ ለማቅረብና ለመዘርጋት ያለመ ነው። ይህም ስርዓት በጣም አስፈላጊ የሆኑትን የትዕዛዝ አስተዳደር፣ ሪፖርት የማድረግና የንግድ ልውውጥን የመሳሰሉ ተግባራት እንደሚቆጣጠር ተገልጿል። በኢትዮጵያ የሰነደ መዋለ ንዋይ ገበያ ከፍተኛ የተግባቦትና የትብብር ስራ አስኪያጅ የሆኑት ወንጌል ታመነ የፕሮጀክቶቹን የመጀመሪያውን ክፍያ የሚፈጽመው ዓለም አቀፉ የፋይናንስ ትብብር IFC እንደሆነ ተናግረዋል። አክለውም አሁን ላይ ለስምምነቱ ምን ያህል እንደወጣበት መግለጽ እንደማይችሉ ጠቁመዋል። ኢትዮጵያ የደርግ መንግስት ወደ ስልጣን መምጣቱን ተከትሎ ያቆመችውን የአክሲዮን ገበያ በሚቀጥለው ዓመት ጥቅምት ወር እንደምትጀምር ይጠበቃል። ገበያውን ለመመስረት በብሔራዊ ባንክ ተዘጋጅቶ የቀረበ የካፒታል ገበያ አዋጅ ሰኔ 3 ቀን 2013 ዓ.ም መጽደቁ ይታወሳል። ባንኮችና የመድን ኩባንያዎችን ጨምሮ በትንሹ እስከ 50 ኩባንያዎች ይሳተፉበታልም ተብሎ ይጠበቃል። ከ30 ዓመታት በፊት የተመሰረተው ኢንፎቴክ ኩባንያ በካፒታል ገበያ ዘርፍ የቴክኖሎጂ ምርቶች በማቅረብ የተሰማራ የግል የቴክኖሎጂ ኩባንያ ነው። አፍሪካን ጨምሮ በመካከለኛው ምስራቅና ደቡብ ኤስያ የተሰማራው ኩባንያው 17 ገደማ የሰነደ መዋለ ንዋይ ገበያዎችን በቴክኖሎጂ በማዘመን ቁልፍ ሚና ተጫውቷል።